በኦሮሚያ ክልል አርሶ አደሩና አርብቶ አደሩ በግብርናው ዘርፍ ላስመዘገበው ውጤት እውቅና የሚሰጥ ኤግዚቢሽንና ባዛር በአዳማ ከተማ እየተካሄደ ይገኛል። በዚህ መርሃ ግብር ላይ ጥናታዊ ጽሑፍ ያቀረቡት የግብርና ሚኒስቴር ዴኤታው ዶክተር ማንደፍሮ ንጉሴ የግብርና ዘርፉ ለሀገር ኢኮኖሚና ለስራ ዕድል ፈጠራ ያለው ፋይዳን ማዕከል በማድረግ ለዘርፉ ትኩረት ሊሰጥ ይገባል ብለዋል። ለዚህ ደግሞ ግብርናውን በዘመናዊ መልኩ ለመከወን ሀገሪቱ ያለባትን የምግብ አቅርቦትና የውጭ ምንዛሪ እጥረት ችግሮችን ለመፍታት እንዲያስችል ዘርፉን በባለሙያ ከመምራት ጀምሮ መመሪያዎችን ማሻሻል ተገቢ እንደሚሆን ነው በጥናታቸው የጠቆሙት። በዚህ መልኩ በክልሉ ያለውን እምቅ ሀብት ለግብርና በመዋል ተጠቃሚ መሆን እንደሚቻል ተናግረዋል።
እንደ አገር ስንወስደው ሰፊ የሚታረስ መሬት፣ በቂ የሆነ ዝናብ፣ በቂ የሆነ ውሃ ለመስኖ የሚሆን እና ብዙ አርሶ አደርም አርብቶ አደርም እና ብዙ የግብርና ባለሙያም ያለበት እንደመሆኑ አሁን ያቀረቡት የደረሱበት እድገት በጣም ጥሩ ደረጃ ደርሰዋል። በቂ ግን አይደለም። ያለው potential ከዚህ ይበልጣል። ስለዚህ በዛ ልክ መሪዎቹም ተመሪዎቹም ተባብረው ቢሰሩ እንደ አገር 50% የሚሆነውን ምርታማነትም ምርትም ማግኘት እንችላለን ከኦሮሚያ። እና ኦሮሚያ ትልቅ potential ያለው ክልል ነው። ብዙ ነገርም ነው ከዛ የሚጠበቀው።
ሌላው ጥናታዊ ጽሑፍ ያቀረቡት የኦሮሚያ ክልል ግብርና ቢሮ ኃላፊው አቶ ዳባ ደበሌ በክልሉ ከቅርብ ጊዜ ወዲህ ከዘርፉ የተሻለ ውጤቶች ቢገኙም ግብርናው ከዚህ በላይ ለኢኮኖሚው ዘርፍ አስተዋጽኦ ማበርከት ይኖርበታል ብለዋል።
አሁን የሚጎሉ ነገሮች አንደኛ commitment አለ፣ ግን መጨመር አለበት። ሁለተኛ ደግሞ resource አለን፣ በአግባቡ መጠቀም አለብን። የመሬት ሊሆን ይችላል፣ የፋይናንስ ሊሆን ይችላል፣ ሌሎችም resource ኦች በአግባቡ መጠቀም አለብን። ከሁሉ በላይ ግን ፍላጎት የፈጠርንለት አርሶ አደራችን ስሜቱን እያዳመጥን በስራው ላይ በደንብ መስራት አለብን።
በዚህ ኤግዚቢሽንና ባዛር ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የግብርናው ዘርፍ ለማሳደግና የአርሶ አደሩና የአርብቶ አደሩን ሕይወት የሚለውጡ በዘርፉ የተለያዩ ጥናቶች ቢደረጉም ተግባር ላይ ባለመዋላቸው ውጤት ማምጣት እንዳልተቻለ ነው የተናገሩት።
Kallattii mootummaati qonnaan bulaa hiyyummaa keessa kan jiraachise.
የመንግስት አቅጣጫ ነው የአርሶ አደሩን ሕይወት በድህነት ያኖረው። ምሁራን ይህ ችግር እንዲፈታ የተለያዩ ጥናቶች አድርገዋል። አሁን የአርሶ አደሩንና የአርብቶ አደሩን ሕይወት ለመቀየር ላዘጋጃችሁት ፍኖተ ካርታ አመሰግናለሁ። ካለፉት 2 ዓመታት ወዲህ ምሁራኑ ባደረጉት ጥናት መሰረት የተለያዩ ተግባራት እየተከናወኑ ነው። ምሁራኖቻችን ባስቀመጡት መንገድ መንግስት ተገቢውን እገዛ ማድረግ ይኖርበታል። አስፈላጊውን በጀት በመመደብም ጥናቱን ወደ ተግባር ቀይሮ ማሳየት ይጠበቅበታል።
2 ቀናት በሚቆየው በዚህ መርሃ ግብርም በኦሮሚያ ክልል ውጤታማ ለሆኑ አርሶ አደሮችና አርብቶ አደሮች እውቅና ይበረከትላቸዋል ተብሏል።